ላብ በጣም በሚጨምርበት ሰዓት psychologic impact ኡ ወይም ሰዎቹ ላይ የሚፈጥረው stress ከ social activity ሊያግዳቸው ይችላል። ሰው ለመጨበጥ ሊሳቀቁ ይችላሉ። ከመጠን ያለፈ ላብ ሲኖረን መጀመሪያ ወደ ሐኪም ጋር በመሄድ መቼ ጀመረ፣ የት የት ቦታዎች ላይ ነው የሚታየው፣ የተለየ የምንጠቀመው መድኃኒቶች ካሉ ወይም ተጓዳኝ በሽታዎች ካሉ እነሱን ዘርዝረን መናገር ይኖርብናል። ከመጠን ያለፈ ላብን መጀመሪያ በራሳችን መውሰድ የምንችላቸው measure ኦች አሉ። ሰላም፣ ዶክተር ዳግማዊት ነኝ፣ የቆዳ ስፔሻሊስት ሐኪም በላንሴት ብሔራዊ ሆስፒታል። ከመጠን ያለፈ ላብ ወይም hyperhidrosis የምንለው ከ normal የሆነው መጠን የላብ መጠናችን በተለየ መልኩ የላብ መጠን ሲበዛ ነው። ይሄኛውም ብዙ ጊዜ የሚከሰተው እጃችን ላይ፣ ብብት አካባቢ፣ እግር ላይ እና ፊት ላይ ነው። ይሄንን የሚያመጡ በሽታዎች ለሁለት ይከፈላሉ፣ primary እና secondary ተብለው። Primary የምንለው ከመጠን ያለፈ ላብ ወይም hyperhidrosis usually በልጅነት ነው የሚከሰተው። በቤተሰብ ውስጥ አንድ ሰው ሊኖር ይችላል፣ በዘር የመተላለፍ እድል ስላለው እና በምንተኛበት ሰዓት የላብ መጠኑ ይቀንሳል። ሁለተኛው ግን secondary hyperhidrosis የምንለው ከተጓዳኝ የሆኑ በሽታዎች አብሮት ይኖራሉ። ለምሳሌ እንደ ስኳር በሽታ፣ የእንቅርት ሆርሞን መዛባት፣ አንዳንድ ጊዜ እድሜያቸው ከፍ ያለ ወይም menopause ላይ የደረሱ ሴቶች ላይ ይከሰታል። አንዳንድ ካንሰር በሽታዎች ሊያመጡት ይችላሉ። የተወሰኑ የምንወስዳቸው መድኃኒቶች፣ ለሌላ በሽታ የምንወስዳቸው መድኃኒቶች ደግሞ ይህንን የላብ መጠን የሚጨምሩ ሊሆኑ ይችላሉ። አንዳንድ ጊዜ አልኮል፣ ካፌን የበዛባቸው መጠጦችንም ስንጠቀም ይሄ ከመጠን ያለፈ ላብ ሊኖር ይችላል ማለት ነው። ይሄንን ከመጠን ያለፈ ላብ ምን ሊያባብሰው ይችላል ወይም trigger ሊያደርጉት የሚችሉት ነገሮች ምንድን ናቸው የሚለውን ለማየት ስንሞክር ሙቀት ያለው ወቅት ወይም weather ሲኖር ሊባባስ ይችላል። የስፖርት እንቅስቃሴ በምናደርግበት ሰዓት ሊባባስ ይችላል። የምንወስዳቸው መድኃኒቶች ካሉ ሊያባብሱት ይችላሉ። ወይም ቅመም የበዛባቸው ምግቦችን በምንጠቀም ሰዓት ሊባባስ ይችላል። Common የሆኑት site ኦች ደግሞ ፊት ላይ፣ እጅና እግር ላይ፣ ብብት አካባቢና ወደ መቀመጫ አካባቢ ላይ ከመጠን ያለፈ ላብ ሊኖር ይችላል ማለት ነው። ይሄ ከመጠን ያለፈ ላብ ራሱ እንደ በሽታ ከመሆኑ ተጨማሪ የራሱ የሆኑ complication የምንላቸው ነገሮች አሉ። ላብ በጣም በሚጨምርበት ሰዓት psychologic impact ኡ ወይም ሰዎቹ ላይ የሚፈጥረው stress ከ social activity ሊያግዳቸው ይችላል። ሰው ለመጨበጥ ሊሳቀቁ ይችላሉ። ለኢንፌክሽኖች ሊያጋልጠን ይችላል። ለምሳሌ እንደ ፈንገስ ኢንፌክሽን እና ባክቴሪያ ኢንፌክሽኖች ከመጠን ያለፈ ላብ ያለባቸው ሰዎች ላይ common ይታያሉ። ላብ በራሱ ምንም አይነት ሽታ የለውም። ግን ደግሞ እነዚህ ተጓዳኝ በሽታዎች አብረው ሲኖሩ፣ ኢንፌክሽኖች ሲኖሩ ግን መጥፎ ጠረን የመፍጠር እድል ይኖረዋል ማለት ነው። ከመጠን ያለፈ ላብ ሲኖረን መጀመሪያ ወደ ሐኪም ጋር በመሄድ መቼ ጀመረ፣ የት የት ቦታዎች ላይ ነው የሚታየው፣ የተለየ የምንጠቀመው መድኃኒቶች ካሉ ወይም ተጓዳኝ በሽታዎች ካሉ እነሱን ዘርዝረን መናገር ይኖርብናል። ከዛ በተጨማሪ ሐኪሙ የሚያዛቸው የደም ምርመራዎች ይኖራሉ። መታየት ያለባቸው አብረው ተያያዥ የሆኑ በሽታዎች ካሉ እነሱን ለማየት የሚሰሩ ምርመራዎች አሉ። ሌላው ደግሞ starch iodine test የሚባል አለ። የላብ መጠኑ ምን ያክል ነው የሚለውን እንድናይ ይረዳናል ማለት ነው። ከመጠን ያለፈ ላብን መጀመሪያ በራሳችን መውሰድ የምንችላቸው measure ኦች አሉ። ላቡን ለመቀነስ የምንጠቀማቸው antiperspirant deodorant ኦች ሊሆኑ ይችላሉ። በመጠቀም ላቡን መቀነስ ይቻላል። አለባበሳችንን ማስተካከል፣ cotton የሆኑ ልብሶችን እና ደግሞ ሰውነታችን ላይ ብዙ ያልተጣበቁ ሰፋ ያሉ ልብሶችን ማዘውተር፣ ልብሳችን በላብ በሚርስበት ሰዓት ቶሎ መቀየር እና ደግሞ ላብን የሚያባብሱ መድኃኒቶች ካሉን ከሐኪም ጋር በመማከር እነሱን ላብን ወደማያባብሱ መድኃኒቶች መቀየር። ሌላው trigger የምንለው ካፊን እና አልኮሎችን መቀነስ በራሳችን መውሰድ የምንችላቸው measure ኦች ናቸው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።